አሐዱ አምላክ አሜን። ዓለም ሥላሴ ስቡሕ ወቅዱስ ዘሣረረ ኵለ ዓለም ቅዱስ እግዚአብሔር ጸባኦት ሃሌሉያ ሃሌሉያ ለአብ ሃሌሉያ ለወልድ ሃሌሉያ ለመንፈስ ቅዱስ ለአብ ለወልድ ለመንፈስ ቅዱስ። እንዘ አሐዱ ሠለስቱ በረከት አድርገህ በረሃብ ከተማ ከስደት መከራ ሀገራችን ሕዝባችን እንለምንሃለን። አቡነ ዘበሰማያት። ቸርነት እንዲያደርግልን የሰዎች ስራ እንዲሰራልን አቡነ ዘበሰማያት። አምላከ ሰላም ይቅር በለን፣ አትተወን ቸል አትበለን ብለን የምንለምን አምላካችን ሆይ፣ አገሪቱን ከጥፋት ታድን እንለምንሃለን። አቡነ ዘበሰማያት።
አምላከ
ለአብርሃም
ገብረ
ኢየሱስ ክርስቶስ
ኢየሱስ ክርስቶስ።
በኃጢአታችን ብዛት በሰውነታችን ክፋት እንዳያደርግብን በሰላም ባለቤት ከተጋረጠው መከራ ደግፎ ሰላም እንዲሰጠን። አቡነ ዘበሰማያት።
ከመብረቅ ጸዳል ወይም ብርሃን ሰባት እያበራች መጥታ እኔን ያሳይህ ዘንድ በተወዳጅ ሰውነትህ አትስማ። ስለዚህ እኔ እስመ ሕይወት የክርስቶስ የኢየሱስ ክርስቶስ ወላጅ እናቱ ወደ አንተ እመጣ ዘንድ አዝዣለሁና ምን ላድርግልህ ትፈልጋለህ? አለችው። እርሱም እመቤቴ ማርያም ሆይ፣ ከልጅሽ በፊት ታማልጂኝ ዘንድ እለምንሻለሁ አላት። እመቤታችንም እነሆ እግዚአብሔር ልመናህን ተቀብሎሃል። ስለሆነም ከዛሬ ጀምሮ እስከ 3 ቀን ድረስ ከእኔ ጋር ትኖራለህ አለችው። ጭራም ከብናቷ በታላቅ ግርማ ሆና የሰውን ግባቷን በተመለከተና ቃሏንም በሰማ ጊዜ በምድር ላይ ወደቀ፣ እንደ ሞተ ሰውም በድን ሆነ። እሷ ግን ሳትጠብቅ አነሳችውና ከእርሱ ተሰወረች። በዚያን ጊዜ ወደ በዓቱ ሄደ። ከበዓቱም እንደደረሰ በዚህችው ዕለት በአሜባ በሽታ ታመመ። ከ3 ቀንም በኋላ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከእርሷ እንደሰጠችው አረፈና ፍጹም መንግሥተ ሰማያትን ወረሰ። ልመናዋ ክብሯ ለዘላለሙ ይኑርና።
ማኅደረ ሳይለወጥ ንጉሥ ክርስቶስን የወለደች እመቤተ ማርያም ሰላምታ ይገባሻል። ልጁ ወዳጃቸው በወለደች እናቱ አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትሽን አግኝተሻልና እመቤተ ማርያም ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደው ልጅሽ ኃጢአታችንን ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ርእሰ ሊቃነ ጳጳሳት አባ ማትያስ ወብፁዕ ሊቀ ጳጳስ አባ ዮሐንስ ወስብሐት ክርስቲያን ወይዕቀባ ለደብርነ ርእሰ አድባራት ወይዕቀባ ለሀገሪቱ ኢትዮጵያ ለዓለመ ዓለም። ወእምዝ አንሥአ አዕይንቲሁ ዮሴፍ መንገለ አድባረ ቤተልሔም። ልመናዋ ክብሯም ለእኛ ለዘላለሙ በእውነት ይደርብንና። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ ክብርት እመቤታችን ያደረገች ተአምር ይኸው ነው። በዚያን ጊዜ ዮሴፍ ወደ ቤተልሔም ተራራ ዓይኑን አቅንቶ ሲመለከት እነሆ አንዲት ሴት ወደ እርሱ ስትመጣ ሳለ አየ። እሱም ወደ እርሷ ሲገሰግስ ሄደና ሰላምታ ሰጣት። ያችም ሴት ወዴት ትሄዳለህ? ምንስ ትፈልጋለህ? አለችው። እርሷም አዋላጅ እፈልጋለሁ አላት። ያችም ሴት በዚህ አካባቢ በወር የደረሰች ነፍሰ ጡር ሴት ማናት እሷ ስትል ጠየቀችው። ዮሴፍም በሆነች ልጅ ጸንሳለች፣ ማርያም ትባላለች አላት። ሴትየዋ የምትናገረው ነገር እውን ነው አለችው። ዮሴፍም መጥተሽ ልታዪው ትችያለሽ አላትና ሁለቱም ተከታትለው እመቤታችን ካለችበት ቦታ ገቡ። እነሆ ብሩህ ደመና መጥቶ እመቤታችንን ጋረዳት። ዳግመኛም ያለችበትን ቦታና አካባቢ ሁሉ ሕፃኑንም በዚያ ተኝቶ አገኙት። በዚህም ጊዜ ያች ሴት በታላቅ ቃል አሰምታ እነሆ ሰውነቴ እግዚአብሔርን ከፍ ከፍ አድርጋለች፣ ወገኖችም ከኃጢአታቸው ፍዳ የሚያድናቸው የእስራኤል አምላክ ወደዚህ ሕፃን የሰማይ መላእክት እየወጡ እየወረዱ በታላቅ ምስጋና ሲያመሰግኑ በዚያ ላይ ተመልክቻለሁና እያሉ ተናገረች። ከዚያም ወጥታ ስትሄድ ሰሎሜን አገኘቻትና እንዲህ አለቻት፣ ሰሎሜ ሆይ፣ ዓለም ከተፈጠረ ጀምሮ አድሮ በማይታወቅ እስከዚያም ድረስ ሊደረግ ወይም ሊሆን የማይችል እጹብ ድንቅ ሥራ ትመለከች ዘንድ ነው ድንግል ማርያም እና ልጅ ወልዳለችና አለቻት። ሰሎሜም ይህን ነገር በዓይኔ አይቼ እስካልተረዳሁ ድረስ እንደ ማርያምን ሕያው እግዚአብሔር ምስክሬ ነው አለችው። በዚህም ጊዜ ሁለቱም ማለት ሰሎሜና ያች ሴትዮ እመቤታችን ወዳለችበት ቦታ ገቡ። ሰሎሜም አምላክን ልጅ በድንጋሌ ሥጋ በድንጋሌ ሰውነት ወደ እመቤታችን ቀረበችና እጇን ዘርግታ ማኅፀኗን ዳሰሰቻት። በዚህም ጊዜ የሰሎሜ እጆቿ እሳት እንደገባ ጅማት በፍጥነት እንጥር አሉ። በዚህም ጊዜ ሰሎሜ ስለ ኃጢአቴ ብዛት፣ ስለ ድፍረቴ፣ ስለ ሃይማኖቴ ጉድለት ወዮልኝ፣ ወሮታ ይገባኛል። አቤቱ አንተ እግዚአብሔር የአብርሃም አምላክ የይስሐቅና የያዕቆብ አምላክ በእስራኤል ልጆች መካከል መሳለቂያና መዛበቻ አታድርገኝ እያለች በእንባ ወድቃ ሰገደች። አቤቱ ነዛ ደዌን ተመልከት፣ ከዚህም ራሴ ካመጣሁት ደዌ ፈውሰኝ፣ ስምህ የጠራ ሁሉ ከደዌ እንደሚፈወስ አውቃለሁና እያለች ማለደች። በዚያም ጊዜ እግዚአብሔር መልአክ ወደ ሰሎሜ መጥቶ እነሆ ጸሎትሽን እግዚአብሔር ሰምቶታልና በእነዚያ በተቃጠሉት እጆችሽ ሕፃኑን አንስተሽ ታቀፊ አላት። ሕፃኑንም አንስታ በታቀፈችው ጊዜ ፈጥና ተፈወሰችና በእውነትም ይህ የእስራኤል ንጉሥ እውነተኛ አምላክ ነው ብላ አመነች፣ አመሰገነች። እናንተ የወንጌል ልጆች ሆይ፣ በአማላጅነቷ የምትተማመኑ፣ የብሩካን ምሕረቷን አምባ መጠጊያ የምታደርጉ፣ በንጽሐ ሥጋ በንጽሐ ነፍስ በመኖሯም በዓይናችሁ ባየ የማታስገቡ የሰሎሜ እጆቿ በልጇ ኃይል እንደተፈወሱ አስተውሉ፣ ተመልከቱ። ይህችን ድንቅ ተአምር በተመስጦ ሕሊና አድንቋት። ሰሎሜ መሬታዊ ሥጋ በዳሰሰች ጊዜ ጣቶቿ ሲቃጠሉ፣ ነገር ግን መለኮታዊ እሳትን በዳሰሰች ጊዜ ጣቶቿ ፈጽሞ ፈጽሞ ይማራልና። ከጥፋት የምታድነን እሷን ለሰጠን ለእግዚአብሔር ምን ወረታ እንከፍላለን? ባሕረ መቅሠፍትን በይቅርታዋ ቀስፋ የምታሻግረን፣ ከድህነት ወደ ሀብታምነት የምትለውጠን፣ ፍጹም የደስታችን ምንጭ የምትሆን፣ ከአዳኝ አውሬ ከነፍስ በሬ መሸሻ መጠጊያ የምትሆነን እሷ ናት። ካለ እሷና ካለ ልጇ በስተቀር የመዳን ተስፋ የለንም። ልመናዋ፣ ክብሯ፣ አማላጅነቷ፣ ቃል ኪዳኗ በእኛና በሀገራችን በኢትዮጵያ ላይ ይደርብን ይደርብን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ ሰዓተ ሌሊቱን በሰላም አሳልፎ በብርሃነ መዓልት ገልጦ በዚህ ቅዱስ ቦታ ላይ ተሰብስበን እንድናስቀድስ እንድንጸልይ የፈቀደልን የአባቶቻችን አምላክ ገናናው ኃያሉ አምላክ ለስሙ ምስጋና ይግባውና ክቡር አባታችን መምህራችን ርዕሰ አድባራት አስተዳዳሪ ሊቀ አእላፍ ጥበበ ሊቃውንተ ቤተ ክርስቲያን፣ አግብርተ እግዚአብሔር ካህናት፣ ዲያቆናት፣ ዲያቆናት፣ ቸር አምላካችን በድንቅ አጠራሩ ጠርቶ በዚህ ቅዱስ ቦታ ላይ የገለጣችሁ የሰበሰባችሁ የክርስቶስ ቤተሰቦች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች በእግዚአብሔር ሰላምታ እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ፍቅሩና የጥበቃ የአባቶቻችን አምላክ ጸሎታችን፣ አስተብቍዖታችን፣ ልመናችን ከፊቱ ከደጁ አድርሶ ለሀገራችንም ለወገኖቻችንም ለእኛም ምሕረቱን ይላክልን። ይልካሉ። ቸር አምላክ ነው። እሱ ዘመናትን ወስኖ ለእኛ በሚገባን መልኩ በምንገለገልበት መልኩ የሚያስተናግደን የሚጋብዘን እሱ ስለሆነ ሁሉም ለእሱ መስጠት ነው። ይድኩሙና ከላይ ለእግዚአብሔር ወውእቱ ይሴፍሖ ነው ያለ ነቢየ እግዚአብሔር ዳዊት። ሀሳባችን ጸሎትን ስናደርግ ምስጋናን ስናመሰግን ለእግዚአብሔር መስጠት ነው። ለእግዚአብሔር ከሰጠነው እሱ የሚሳነው ነገር ስለሌለ አደርገዋለሁ ካለ ያደርገዋል። ደግሞ በኃጢአታችን ብዛት ደግሞ አይገባችሁም ካለ ደግሞ አይገባም። ስለዚህ ቸር አምላክ ነው። አቤቱ ከስጥመት አድነን። በማቴዎስ ወንጌል ምዕራፍ 8 ቁጥር 25 አቤቱ ከስጥመት አድነን ከመከራ ጠብቀን ይላል የትምህርታችን ርዕስ። ከሐምሌ 19 ጀምሮ የመናፍስት ጠቅላላ ውሃ የሚፈልቅ ስለሚሉ ቅዱስ ያሬድ በድርሰቱ ነቢያትን በትንቢታቸው የከርሰ ምድርን ከሰማይ የሚወርደውን ነገር ተናግረዋል። አንድ ቃል ደርሶ ዲያቆናቱ ግብፃዊው አሁን መጣ ምልክት ግብፃዊ አለ። እሱ የዓርብ ደመና ቀን የዛሬ ሳምንት አድርጓል። አዎ አለ፣ ይሰራል። ድርሰቱ ከዚያ እሱ ምልክት የሌላት ግብፃዊ እሷ ተናቅራ ዳይራ ቃለ ይሆናል ያዕቆብ ለነፋሳት መዛግብት ሆነ ለወንጌል መግቢያ ወንጌል ከመነበቡ በፊት የተሰበከ ብስራት ነው። መዝሙር 104 ቁጥር 7 ላይ የምንመለከት የደመናት ተፈጥሮ የመባረቅት ተፈጥሯቸው ከምን እንደሆነ ይኸው ነው ተቀምጧል። ከዚህ ከመሬት እስከ ምድር ሰማይ ድረስ እስከ ላይ ድረስ ውሃ ሞልቶት ነበር። መሬት አይታይም ነበር። ወገኖቼ ሞልቶ ስለነበረ ይህንን ውሃውን በይትባባ ላይ እስከምን ያህል ቀጥለው ወገኖቻችን ባህሪ ሲጋ ያጠፋል። የራሳችን ባህሪ ነው። የራሳችን ባህሪ ነው። መሬትም የራሳችን ባህሪ ነው። ሰው የተፈጠረው ከአራት ባህሪ ንፋሱ ሲጣላ እኛ ይጎዳል። 12 ነፋሳት አሉ አመጣና መሬትን መታት ነው የሚል። መሬትን ሲመታ መሬትን ወለድ ልክ እንደሰረበ ጉበት በደም ተለወሰች ይላታል። በዚህ ጊዜ ምን ተፈጠረ? ከሩቅም ባህር ሩቅም አለ። ከሩቅ መሬት ደግሞ ይበዛል። ሁለቱ ተገናኙ ነው። መሬት ሲመጣ ወረቅና እንቁ ወረቅና ውሃ ተገናኘና ያ ተገናኘና ምን ሆነ? ደመና ሆነ። እንግዲህ ባለሳይንሶቹ ገና አርጋቸው በላይ ይባል ሳይንስ ብዙ ጊዜ መሬት ትዞራለች ይላል። መሬት ከዞረች እኛም እንዞራለን ማለት ነው። መሬት አትዞርም። በሳይንስ ነው። መሬት ከዞረች እኛም እንዞራለን። መሬት እግዚአብሔር የፈጠራት መሬት እስከሆነ ድረስ አትንቀሳቀስም። ምናልባት የኔና ጥያቄ በዚያ አትጓዝም። መሬት አላት፣ ስፍራ አላት፣ ወርድ አላት፣ ቁመት አላት። ተለክታ ነው የተቀመጠች በዚያ 12 ነፋሳት አምጥቶ መሬትን ሲያስመጣት በዚህ ጊዜ ንጉሥ ቁጭ እናንተ ቁጭ በሉ።
አርጋችሁ ወደ ላይ ያዟት። ቁጭ በሉ ቁጭ በሉ። ቃለ ወንጌል ሲመጣ ግዴታ ነው። ጠበላ አጥላት ቀስ አድርጋችሁ እናንተ ቁጭ በሉ። ጠበላ አምጣላችሁ ቀስ አድርጋችሁ ያዟት።
አምላኬ አምላኬ ምንድነው ልመናችን፣ ጸሎታችን፣ ቅዳሴያችን፣ መስዋዕታችን እንዲቀበልልን፣ እሳተ ሙታን እንዲምርልን፣ እንዲጠብቅልን፣ የወጡትን በሰላም እንዲመልስልን፣ የታሰሩትን እንዲያስፈታልን፣ የታሰሩትን እንዲፈውስልን፣ ለሀገራችን ሰላምን፣ ለእያንዳንዳችን ፍቅርን አንድነትን እንዲያድለን፣ ሀገራችን አርጎ እንዲሰጠን፣ ለነፍሰ ዓመቱ ወደ ሰንበት ሀገረ ሕይወትን ያድልልን እንዲያድልን።
በረከትና ጸጋ ያለው አምላክ ስለሆነ ርጥብ ሰሬት እና ንጉሥ ሰሬት ተገናኝተው ደመና ተፈጠረ። ደመና ሲፈጠር
አቡነ ዘበሰማያት።
ከዛ በኋላ ከደመናው ምን መጣ? መብረቅ ደመና መጣ። ውሃውን ቋጥሮ ወደ ነፋስ ጋር ጭኖ ወደ ላይ አወጣው። ወፈጥረ መብረቀ ለጊዜ ዝናቡ ዝናብ እንዲመጣ ዝናብ መጥቶ በመላ መላ እና ጸጋን የሚሰጠን እግዚአብሔር የበረከት አምላክ እግዚአብሔር ከእኔ ጋርና ከእናንተ ጋር እንዲሆን መብረቅን አዘጋጀ። መብረቅ ሲዘጋጅ እንትን ደመናው ከታች ደመናው ይጓዛል አይደል? ይጓዛል። ደመናው ይጓዛል። ዝም ብላችሁ አንዳንድ ጊዜ ወደ ሰማይ ቀና ብላችሁ ስታዩ ደመናው ፊት እንደ እንትን ከበስበስ በስበስ እያለ ይጓዛል
አቤቱ ሕዝብህን አድን፣ ጠብቃቸው፣ ከፍ ከፍም አድርጋቸው።
ይጓዛል።
በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቤተክርስቲያንን ጠብቃት።
ስለሚጓዝ በዚህ ጊዜ ደመናውና ደመናው ምን ይሆናል? ይነካካል፣ ይነካካል።
የነገሥታትን ሕዝብ
ሲነካካ ከዚያ ከደመና ውስጥ ምን መጣ? መብረቅ ተፈጠረ ነው የሚለው። መብረቅ ተፈጠረ ነው የሚለው።
መጥታችሁ ተሰብስባችሁ ጸልያችሁ ጌታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ሰዎች
ከምድር ምድር ከውስጥ ምድር ደመና እንደተገኘ አይደለም የተፈጠረ መብረቅ ተፈጠረ ነው።
ይቅር ይበላችሁ። ሥጋው ሥጋው የሕግና የሥርዓት ደንብን እግዚአብሔር ልጅ በድንጋሌ ሕሊና የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር በላችሁ፣ ለሚመጣው ይጠብቃችሁ ለዘላለሙ አሜን።
መብረቅ ተፈጠረ። መብረቅ ሲፈጠር ከዚያ በኋላ ጠንቀቅ እናደርጋለች። በተለይ መብረቅ ሲወርድ ማንን አይቶ ይመስላችኋል?
ጌታችን መድኃኒታችን
የሚወርድ ሰይጣንን ሲያይ መብረቅ ይወርዳል ከሰማይ።
የሚያስተሰርይ ለአባቶቻችን ክብር የሰጠ በእውቀት የሰራነው ይቅር ይበላችሁ።
በተለይ ከዛፍ ስር ይሄ አተላ የጠጃ እንጉያ በሚፈስበት አመድ በሚጣልበት ቦታ ላይ ሰው አይቀመጥም።
ወንድሞች ዲያቆናት የተሰበሰባችሁ ሴቶችን
እዚያ ላይ ይታጣልሽና መብረቅ ወርድና ሲንቻ ይወርዳል። መብረቅ አንዳንድ መብረቅ ይወርዳል።
እኔንም መንግሥተ ሰማያት እግዚኦ።
ለምን ይመስላችኋል? ሰይጣን ከውስጥ ከቤት ሲገባ ያንን መላጫ ሲነካ ብትንትን ነው የሚያደርገው። ብትንትን ያደርገዋል፣ ይመታዋል።
ባለፈው ይቅር እንዲለን ለሚመጣው እንዲጠብቀን መሐረነ ክርስቶስ
የበረከት አምላክ እግዚአብሔር አምላክ ጸጋን ያለው አምላክ ስለሆነ ብትንትን ያደርገዋል። ወአውፅኡ ለነፋሳት መሳፍንቲሆሙ
ክርስቶስ ሆይ የኔንም የሕዝቡን ኃጢአት ይፍታ።
ነፋሳትን ደግሞ ከሳጥናቸው ያወጣቸዋል አለ። በምስራቅ ስድስት በምዕራብ ስድስት ነፋሳት አሉ። ያወጣና ተነጥሎ እንደገና ወደ በኩል ያሳለው ያ ነጭ በነጭ ነፋሳትን ካላወጣልን ነፋሳት ተመጥነው ተመጥነው ካልመጡ
እግዚአብሔር ይባርከነ ለአግብርቲከ ሰላም ዘይተ ይኩነነ በስመ ሥጋከ ወደመከ አብአነ በዘቢል ኩሉ ኃይሉ ለጸላኢ ቀዳሰ ለቅድስት ቤተ ክርስቲያን ሴኮ ኩልነ እምኩሉ ባረኩ ያግዘነ ኩሉ ምግባረ ሰናይ ለምረነ ብሩህ ወክቡረ።
ነጭ በነጭ ነፋሳት የምድር ነፋስ የሰዓት ነፋስ አለ የሚወስድ አሁን በዚህ ነው ዛሬ ከክረምት ጋር ከማይሆነ ጋር ነፋሱ ተገናኝቶ መከራ እንዳያመጣብን ነፋሳትን ነጭ ነው የሚያወጣብን። ነፋሱ ከበረታ ዛር ሆኖ ይገነጥላል። ነፋሱ እንደበረታ በምስራቅ ስድስት በምዕራብ ስድስት ነፋሶች ስላሉ ነጭ ነጭ ያወጣቸዋል። ነጭ ነጭ የሚወጣቸው ነፋሱ ከገነፈለ የሰማይ ሕንፃን አይታችሁ ከሆነ ኦሪት ዘፍጥረት ምዕራፍ 11 ላይ ስትመለከቱ እግዚአብሔርን ሲቃወሙ አምላክን ሲቃወሙ ለነበሩት ለእነሱ ከሰማይ ሕንፃቸውን ሰርተው ወደ ላይ ወደ ሰማይ እየወጡ በፀሐይ ስለው እስከሚበሉ ድረስ ደርሰው ነበሩ። በእግዚአብሔር መንግሥት ተቃወሙ።
መሰላቸው? ክርስቲያን ጦርን ወደ ወደ ላይ ወደ ሰማይ ይልኩ ነበሩ። ሰይጣን በሚልክላቸው ነበር። አሁን አየር፣ አሁን ወልድ፣ አሁን መንፈስ ቅዱስን ወጋ ነው እያሉ ሰይጣን በሚገባ ሲልክላቸው ስለነበሩ በኋላ ክፋታቸውን ተሰራቸውን አየን። ግራ መጣ፣ ነፋስ መጣ። ያንን ከሰማይ የደረሰውን ግን ግልብጥ አደረገና አንኮታኮታቸው ነው የሚል። እዚህ ላይ ወገኖቼ፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ብዙ ጊዜ በጸሎት ጽሙዳ ነው የምንገለግለው ለዚህ ነው። እንደዚህ ሁሉ እግዚአብሔር ለእኛ በሚገባ በምንችለው መጠን እንደ አቅማችን እንደ ችሎታችን ነው እግዚአብሔር አምላክ እነዚህ መጥን መጥን ይሰጣል። ባሕሩ ደግሞ መድኃኒዓለም ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 8 ቁጥር 23 ላይ ጀምረህ ስታነቡ ወዐርጎ ውስተ ሐመር ጠለይሁ አርዳኢሁ፣ ወደ መርከብ ሲወጣ ደቀ መዛሙርቱ ተከተሉት ተከተሉት። ወናሁ ዐቢይ ድልቅልቅ ኮነ በውስተ ሐመር በውስተ ባሕር፣ በባሕሩ ላይ ትልቅ ንውንቅታ መጣ። እስከ ይደፍና ለሐመር ላዕለ ባሕር። ያ ንውንቅንቁ በባሕሩ ላይ የተነሳ ተነሳባቸው። ወውእቱሰ ይነውም፣ ክርስቶስ ሥጋ ለባሽ ስለሆነ ሥጋ ለባሾች እንደምንተኛ ነው። ካለበሰ ምንድን ነው? እንስሳ ነው። አይታችሁ ከሆነ ላሞች አሁን በጎቹ ኧረ ደግሞ ሲጠጋቸው ራሱ ማን ይከላከልላቸው? አላያችሁ? እኛ አሁን ራሱ ካልለበስን ካልበላን ሬሳውን ከሞተ በኋላ መናገር ይችላል? አይችልም እኮ። ሰው ካልበላ ካልለበሰ ከባድ ነው። አይደለም ከሚሆኑ ከዚህ ጋር አይደለም ጠብቀን ምን አላቸው? ወየለው ይህ ሃይማኖት፣ እናንተ ሃይማኖት የሌላችሁ ተጠራጣሪዎች ከእሱ ጋር ሳለን መከራ ያገኘን ብላችሁ ለምን አታስቡም አላቸው። ሁላችሁም ከእኔ ጋር ናችሁ? ይሰማችኋል? ተከታተሉ። የጨረስኩ ነው። ከእኔ ጋር ካላችሁ ምን ያሰራችኋል? እመ እግዚአብሔር ምስሌነ መኑ ይክለነ? እግዚአብሔር ከእኛ ጋር ካለ ማን ሊነሳን ይችላል? አለ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ። እግዚአብሔር ከእኛ ጋር ካለ፣ ከእኛ ጋር ከሆነ፣ እኛ እግዚአብሔርን ከመሰልነው፣ በሕግ በአምልኮ ጸንተን ከኖርን፣ በኃጢአት ካልተጠመድን፣ እግዚአብሔር የሚጠላቸውን ስራ ካልሰራን፣ እግዚአብሔር የሚወደውን ስራ ከሰራን፣ እግዚአብሔር ከእኛ ጋር ካለ ማን ይክለነ? ማን ሊነሳን ይችላል? ይህ ሃይማኖት የሌላቸው ናቸው። ከዚህ በኋላ ኢተንሥኦ ገሠጾሙ ለነፋሳትኒ ወለማዕበልኒ። ዛሬ አባይ እነ በሽሮ ሌሎች ሆኑ ራንጎ ራሱ መንገዱን ቀይሮ ከመጣ እኮ ከባድ ነው አይደል? ፀሐይ መንገዱን ቀይሮ ከመጣ ከባድ ነው። ከባድ እኮ ነው አይደል? ተነሳና ባሕሩንም ነፋሳትንም ገሠጻቸው። ጸጥ አለ። ቀጥል። ነፋሳት ባሕሩን ጸጥ የሚያደርግ አምላክ በእኔና በእናንተ ላይ ዛሬ ሰልጥኖ ያለው ሰይጣን ጸጥ ማድረግ ይችላል። እግዚአብሔር ይችላል። ጸጥ ማድረግ ይችላል። ችሎታ አለው። ነፋሱ ባሕሩ መርከቢቱን ሲያንከባልላት የነበረው፣ ባሕሩን ሲያናውጠው የነበረው ነፋሱ ጸጥ አደረገው። ባሕሯ እንዳትንቀሳቀስ አደረጋት፣ ጸጥ አደረገላቸው። ከዚህም አደረጉ ይላሉ። ወይቤሉ መኑ እንከ ውእቱ ወይትኤዘዝ ሎቱ ባሕርኒ ወነፋሳትኒ። አያችሁ? ዛሬ ሰው ለእግዚአብሔር አልገዛው አለ። ባሕሩ ነፋሳቱ የሚገዙለት ማነው አሉት። ማነው? ዛሬ እኮ ፈጣሪ ማን ብሎ ነው እኮ ቢደንቃችሁ ወገን፣ እኔና እናንተ እኮ አምላካችን አላወቅነው። ግማሹ ድንጋይ ጠርቦ፣ ግማሹ እንጨት ጠርቦ፣ ግማሹ ሌላ ከብት ሌላ ጣዖት አቁሞ፣ እንደ ፋርስ እንደ ባቢሎን፣ ፋርስ ባቢሎን የሰው ስም የፈረስን ስም የተለያየ ነገር አቁመው እያመለኩ አስቸግሯቸው አስቸግሮ ነበር፣ አጥፍቷቸዋል።
ለእግዚአብሔር እኔና እናንተ ዛሬ ለእግዚአብሔር ያልተገዛን ወገኖቼ ሲገዛ ለእግዚአብሔር ከተገዛ ለእርሱ ሁሉንም እናንተ ሃይማኖት የሌላችሁ ሆናችሁ እንጂ ሃይማኖት ካላችሁ ምን የሚያውቀው ነገር አለ? ምን ትፈራላችሁ? አላቸው። ጸጥ አደረገላቸው። እንዳያተርፈ አድነን ከመይሉ ሳሉ አዳነን ስበት እኔና እናንተ ዛሬ እግዚአብሔር አምላክ ያድነናል። ቸር አምላክ ነው። እንጠንክር። መጠንከር አስፈላጊ ነው። አንሶላ እየመጣ ነው። ፍልሰታ መጥታለች። አባቶች ትዝ ይበላችሁ የዛሬ ዓመት ሐምሌ 6 ጀምሮ እስከ ነሐሴ 3 እስከ ነሐሴ 4 በተለይ ነሐሴ 1ና ነሐሴ 2 ቀን እዚህ ምህላ ላይ እየተደረገ ምህላ አድርገን ወደ ወዳ ሰመራ እየተደረገ በተለይ 2 ቀን እዚሁ ነው ያልኩኝ። እኔ አይዞህ እዚህ ሩፋኤል እዚያ ውላችሁ የሩፋኤል ቀባቂ የተበላ የተገደለ ያዝ ነው። እዚህም ከኛ ከቤተ ክርስቲያኑ ጀርባ በዚህ ሲያልፍ የነበረ በጥይት ተመቶ ውሻ የበላው ወገኖቼ ዘንድሮም ጠንከር ነው። የጸሎት ሕግ ያስፈልጋል። ከእግዚአብሔር ጋር ከሆን ሁሉ ነገር ሊያስጨንቅን ማንም ሊያስጨንቅን አይችልም። በዚያ ላይ እግዚአብሔር ምስለ ለምን ቅደም እግዚአብሔር ከእኛ ጋር ማን ሊያስጨንቀን ይችላል? ማን ብዙ መሳል አይችልም። ግን እግዚአብሔር ከእኛ ከወጣ እኛ ሌላውን ስራ እየሰራን እግዚአብሔር ከእኛ ከራቀ መዓት መጥቶ ይመጣል። አጋንንት ይሰለጥናሉ። በዚህ በዚህ ላይ ባል ከሚስት ጋር፣ ሚስት ከባል ጋር አንድ ላይ የሚቆዩት ሰዓት የሚሸራረፍበት አንድ ነገር ነበር። በተለይ በዚህ ቦታ ብዙ ግልጋሎት እየወጣችሁ ብዙ ከቃላ ጋር የተመሳሰለ ነበር። ይህ ከአባቶች የካህናቱ ሲያጠነገው ሊቃውንቱ እመቤታችን ስለ ተቅላት ይህ ስለ ሚካኤል ስለ ገብርኤል የተባለች እናታችን ሚካኤልን በቀኝ ገብርኤልን በግራሽ አድርገሽ ነይ ድረሽ እያሉ ካህናቱ ታጥቀው መነኮሳቱ ታጥቀው እየሰገዱ እየተንበረከኩ የሚያገለግላል። አያት ያገለጉ ሊቃውንቱ ዳዊቱን መልክዓ ስዕሉን መልክዓ ምልከታው የጌታችን ሥጋ በመቃብር ተቀብሮ እንደገና ሳይሞት ሳይበሰብስ መነሳቷን ማረጓን ይህ ቢናገር ድርሰት ሁሉ ዳዊት ይጸልያል። ከዚያ በኋላ ምን አደረገ? መታደል እኮ ነው። የታደለ ሰውነት ለልብስ ይውላል፣ ያልታደለ ሰውነት ለምን ይውላል? ይላል አባቶች። የታደለ ገላ ለልብስ፣ ያልታደለ ገላ ደግሞ ለሌላ ነው። የታደለ ሕዝብ፣ የታደለ ወገን ጠዋት ይውላሉ። 12 ሰዓት ጀምሮ 400 ሰው ሳይቀር ከ400 እየተማረ ይሆናል። ያንን በትርጓሜ ቅዳሴ ውዳሴ ይተረጎማል። ይህ ተጋሎት ባለበት ቦታ ላይ ይህንን በረከት ይህንን ተስፋ በማግኘት እናቶች፣ አባቶች፣ እህቶች፣ ወንድሞች የበደላችሁ ክሳችሁ፣ የቀናችሁ መልሳችሁ በጾም በጸሎት በርትኑ የአምናውን መዓት አስታግሰልናል። አሁን ጨርሰህ ከገላችን ከቀጠናችን አጥፋልን ብለን ይቺ 16ቷን ቀን እዚህ ቦታ ላይ ውሃ መጣውን መጥቶ ሕፃናትን ጭምር ይዛችሁ ጸሎታችን እንድንቀጥል እንድናደርግ እግዚአብሔር አምላካችን ይፍቀድልን። አዶና አምላካችን ደግሞ እንዳንጠፋ አንታድለን። በእናቷ ቅድስት ድንግል ማርያም በጀርባዋ ታዝለህ ጡቷ ጠብተህ አገር ለአገር ዙረህ ተንከራተህ 3 ዓመት ከ3 ወር ሥጋዋን በልተህ የዚህ ዓለም ወገንን ሰብከህ ደቀ መዛሙርትን አምጥተህ መምህራንን ስበህ ነቢያትን ለትምህርት ሰጠህ ሐዋርያትን ለስብከት የሰጠህ አምላክ በግልጋሎት የፈጠርክልን ከካህናቶቻችን ከዲያቆናታችን ከመምህሮቻችን ከወገኖቻችን ጋር አብረን በጸሎት በምስጋና እንድንሆን አንተ ፍቀድልን ነው። ጸሎት አስፈላጊ ነው። እንጸልያለን። ግን ሰው አይተኛም፣ አትተኛ፣ አተኛ ያድራል እኮ እናቶቻችን አላችሁ ሰዓት ወጠናቸው ያደራችሁ እኮ ነው ያድራሉ እኮ ይህ አሉ እናቶቻችን አብረው ከካህናቱ ጋር ድገመው፣ ዳዊትን ዝለቀው፣ ወንጌል ዮሐንስ ድገም፣ ራዕየ ዮሐንስን ድገመው፣ ወይ ዘከረ በዚህ ነው የሚገባው ድገም በስማት ወደ ላቆረ ስጋ ፈቃድ ስለሚሆን ስለማይመት በዚህ ላይ መልክ ነው ዳዊት 150 መግለጥ ነው ያለብን። በአማርኛ ተጽፏል። ለእናቶች ለእህቶች ብዙ የማትችሉ ብዙ የሚችለው በግዕዝ ተጽፏልና ይህንን ልዩ አድርገን የተጣላን ታርቀን ወጥተን በጣም የቀናን ቤተሰብ ትናንት ማታ ሊቀ ሊቃውንት አባታችን ከዚያ መንበረ መዛማሪ ትናንትናም ተናግረዋል። በከተማ የወደደ አሁን የካህናት ስብሰባ አለ። የጣሊያን ካህናትን የተገማገመ ካለ ስፍራ ደግሞ በንጹህ ቅዳሴ በንጹህ ጸሎቱ በንጹህ ሲሆን ስለሚያርግ አድርገን የእግዚአብሔርን ቸርነት የእግዚአብሔርን ምሕረት ስለሚያመጣልን በንጽሕና በቅድስና ታግዘን እግዚአብሔር እንድናገለግል እግዚአብሔር አምላካችን ይፍቀድልን። ነገም ባለዛ ዘመን መጥታችሁ ቅዳሴን አስቀድሳችሁ ሁላችሁን አድርሰን ነገም እንደግመዋለን፣ ነገም እንናገራለን። በከተማ በመንደር ሴቶቹ ሴቶቹ፣ ወንዶቹ ወንዶቹ፣ ወጣቱ ወጣቱ ተመካክራችሁ እርስ በርሳችሁ አንድ ላይ ሆናችሁ እንኳን ብሉ መካኒም በዚህ ቃል ተናጋሪ ሆነን እግዚአብሔር እንድናገለግል ይፍቀድልን። አድኅነነ እግዚኦ ከመ አቤቱ ከስጥመት ከመከራ አንተ አድነን እያሉና አሁን እግዚአብሔር አምላካችን ያድነን ይጠብቀን፣ ሀገራችን ሰላም ያደርግልን፣ ወገኖቻችን የጠፉትን ይመልስልን፣ የተሰደዱትን ይመልስልን፣ የተራቡትን መሰደድ ያጥግብልን፣ የሞቱትን ነፍሳቸውን ይማርልን፣ ያሉትን ያስጠብቅልን። እግዚአብሔር ኃይል የሞቱትን አስፈቱ አስፈቱ፣ የሞቱትን የጋራ ሞት የሞቱት ሰው መታሰቢያ ያደርግላቸው። የተወሰነ ዕጣን፣ ዘይት፣ ጧፍ ወራት ደግሞ ከተገኘ ደግሞ እንጀራም ጠላም መስጠት ነውና ስጡ። ቅዳሴ ካህናቱ ሲወጡ ደግሞ ለካህናቱ የጨው እንጀራ በቆራቡ ሽምብራቸውን ብክር አድርጎ የጨቱን ብክር አድርጎ አምጥቶ መስጠት። በዚህ በሱባኤ ውስጥ ያለን ገዳችን ቁርሳችን ለነዳያን ለቤተ ክርስቲያን አስራት በኩራት በዚህ ጊዜ ነው ገና አድርገን እንቀበልና የሁሉም ብታደርጎ እግዚአብሔር አምላካችን ይፍቀድልን፣ ይባርከን፣ ይቀድሰን። ይበቃናል። መጨረስ እንዘጋጅ።
ቃለ ሕይወት ያሰማልን። እግዚአብሔር አምላክ የሰማነውን ትምህርቱን የሰማነውን ታምሩን በልቡናችን በልቡና ያሳድርብን። እግዚአብሔር የጀመርነውን ስራችን ልመናችን ጨርሰን ፈጽመን ከብርሃኑ መስከረም ወቅቱ ላይ ደርሰን ሁሉን ነገር ደስ በሚያሰኘው ወቅት በሰላም ደርሰን ለማየት እግዚአብሔር አምላክ ይርዳን። በሰላም እንዲያውለን አባታችን ሆይ ብለን ለምን። አባታችን ሆይ በሰማያት ስምህ ይትቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ ከማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ዛሬም ዘወትርም ለዘላለሙ አሜን። ቀጥሎ በከበረ ደንበኩል ኢየሱስ ክርስቶስ የካህናት አለቃ ዲያቆን የሚያሰደደው ይቅር ባይ ለአባቶቻችን ለሐዋርያት ሥልጣን የሰጠ ከልጅነቱ እስከ እውቀት የተጋቡትን ኃጢአታችሁን ይቅር በላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶችና እናቶች፣ ሁላችሁ ሕፃናት ሳይቀር ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን ለምነው። ያለፈውን ሕይወት ብለን ጠብቀን ለሚመጣው እንዲጠብቀን ኃጢአታችን በአንተ ብለን ለምነው። ኢየሱስ ክርስቶስ ኃጢአቱ ኃጢአተ ሁሉ ፍቶ ማእሰረ ኃጢአትን እግዚአብሔር ይፍታ። ይላችኋል እግዚአብሔር አይለያችሁ።
ገብረ ዮሐንስ 1 ኪሎ ዕጣን አበርክተዋል። እግዚአብሔር ይስጥልን። ወልደ ተክለ ሃይማኖት 1 ኪሎ ዕጣን አበርክተዋል። እግዚአብሔር ይስጥልን። ገብረ ሚካኤል እንዲሁ ዕጣን አምጥተዋል። እግዚአብሔር ይስጥልን። አምላከ ዳዊት ይጠብቅልን።
ገብረ መድኅን 100 ብር ለዕጣን አበርክተዋል። እግዚአብሔር ይስጥልን፣ አምላከ ዳዊት ይጠብቅልን።